ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃዎችን ያግኙ። ፈረንሳይ እና ጀርመን ፑቲን ከዘለንስኪ ጋር ቀጥተኛና ወሳኝ ድርድር እንዲያካሂዱ አሳሰቡ። ወደ ሰፊው ትንተናም፣ ያው ፕሬዝዳንት ቪላዲሚር ፑቲንን የፈረንሳይ እና የጀርመን መሪዎች ለ80 ደቂቃ ያህል በስልክ አነጋግረዋል። የፈረንሳይ እና የጀርመን መሪዎች ከዘለንስኪ ጋር ቀጥተኛና ወሳኝ የሆነ ድርድር እንዲያደርጉ የሩሲያውን ፕሬዝዳንት ቪላዲሚር ፑቲንን ማሳሰባቸውን የጀርመን መራሄ መንግስት ጽህፈት ቤት አስታወቀም። ፍቃዳቸውን ለሶስተኛ ወገን አሳልፎ የሰጡ ጫት ላኪዎች ንግድ ፍቃዳቸው ታገደ። ወደ ሰፊው ትንተናም፣ ኢትዮጵያ ወደ ውጭ ሀገር ከምትልካቸው ምርቶች ከፍተኛ ድርሻ ባለው የጫት ምርት የላኪነት ፍቃድ ወስደው በህገወጥ መንገድ ለሶስተኛ ወገን አሳልፈው የሰጡ ድርጅቶች የንግድ ፍቃዳቸውን በጊዜያዊነት እንዲታገድ መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። በተለይም የጫት ምርት የላኪነት ንግድ ስራ ፍቃድ ኖሯቸው በህገወጥ መንገድ ፍቃዳቸውን ለሶስተኛ ወገን አሳልፈው የሰጡ 40 የጫት ላኪ ድርጅቶች የንግድ ስራ ፍቃዳቸው በጊዜያዊነት ታግዷል ተብሏል። በሌላ በኩል የጫት ምርት ላኪነት ንግድ ስራ ላይ ፍቃድ ሳያሳድሱ ምርቱን በመላክ ስራ ላይ የተገኙ 830 የጫት ላኪ ድርጅቶች የንግድ ስራ ፍቃዳቸው መሰረዙን ሚኒስቴር መስሪያ ቤቱ አስታውቋል። ኢሳሚኮ የመገናኛ ብዙኃን ባለሙያዎች ካሉበት ከህግ ውጭ የሆነ እስር በአስቸኳይ እንዲለቀቁ ጠየቀም። ወደ ሰፊው ትንተናም፣ የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስት ከመገናኛ ብዙኃን ህግ ውጪ ያሰራቸውን 17 ጋዜጠኞችና የመገናኛ ብዙኃን ሰራተኞች በሙሉ በአስቸኳይ እንዲለቀቁም ጠየቀም። የቦረና ዞን በሁለት ወረዳዎች ላይ የአንበጣ ስጋት እየተጋረጠበት መሆኑን አስታወቀ። ወደ ሰፊው ትንተና፣ በተራዘመ ድርቅ ምክንያት እየተፈተነ ያለው የቦረና ዞን በተወሰኑ አካባቢዎች ላይ የጣለውን አነስተኛ መጠን ያለው ዝናብ ተከትሎ በፊልፊሌና ዲሎ ወረዳዎች ላይ የአንበጣ ስጋት እንደተጋረጠበት አስታወቀም። ባለፉት ተከታታይ የዝናብ ወቅቶች እርጥበት ያላገኘው የቦረና ዞን በሚያዝያ ወር መጀመሪያ በተወሰኑ የዞኑ አካባቢዎች ላይ ዝናብ መዝነቡን የዞኑ ዋና አስተዳዳሪ አቶ ጆርሶ ቦሮ ለሪፖርተር ተናግረዋል። በዚህ ዝናብ መጠኑ በአነስተኛ ቢሆንም ምርት መኖሩን ያስረዱት ዋና አስተዳዳሪ ምርቱ ግን በወረዳዎች ባሉ አንበጣ ምክንያት ጉዳት እየደረሰበት ነው ብለዋል። ኢትዮ ቴሌኮም አገልግሎታቸውን በቴሌብር ያስተሳሰሩ ተቋማት 57 ደረሱ አለ። ወደ ሰፊው ትንተና፣ አንጋፋው የቴሌኮም አቅራቢ ኢትዮ ቴሌኮም ይፋ ካደረገ ዓመት በሞላው የቴሌብር አገልግሎት 57 ተቋማት አገልግሎታቸውን አስተሳስረዋል አለም። ለዲጂታል ፋይናንስ አገልግሎት መስፋፋት የራሱን አሻራ እያስቀመጠ ይገኛል በተባለው የሞባይል ገንዘብ አገልግሎት በአንድ ዓመት ጊዜ ውስጥ ከ19.4 ሚሊዮን በላይ ደንበኞች ተገልጋይ መሆናቸውን ተገልጸዋል። ኩባንያው ከግዙፍ የኢትዮጵያ አየር መንገድ አንስቶ እስከ ጀማሪ የቢዝነስ ፈጣሪዎች ጋር የስምምነት ውል አስሮ እየሰራ እንደሚገኝም የተገለጸ ሲሆን ከዚህ በተጨማሪም የኤሌክትሪክ ክፍያ አገልግሎት፣ የትራፊክ ደንብ መተላለፍ ቅጣት፣ የውሃና ፍሳሽ ክፍያ እንዲሁም ሌሎች ወራዊ አገልግሎቶች በቴሌብር መሰጠት ከጀመሩ ወራት ተቆጥረዋል ተብሏል። ሩሲያ በዩክሬን ጦርነት ኒውክለር የጦር መሳሪያ የመጠቀም እቅድ የላትም፣ የዩኬ አምባሳደር። ወደ ሰፊው ትንተናም፣ በብሪታንያ የሩሲያ አምባሳደር ከቢቢሲ ጋር ባደረጉት ቆይታ ዩክሬን ጋር በምታደርገው ጦርነት ስልታዊ tactical የኒውክለር የጦር መሳሪያ ትጠቀማለች ብለው እንደማያምኑ ተናግረዋል። የፓርላማ አባላት በትራንስፖርት ዘርፍ ላይ የሚስተዋለውን የአገልግሎት አሰጣጥ ላይ ቅሬታዎችን አሰሙ። ወደ ሰፊው ትንተና፣ የሕዝብ ተወካዮች ምክር ቤት አባላት በመላው ሀገሪቱ በትራንስፖርት ዘርፍ የሚስተዋለው የአገልግሎት አሰጣጥ ላይ ቅሬታቸውን አሰሙም። የፓርላማ አባላቱ የትራንስፖርት ዘርፍ ችግሩን እንዲፈታ የጠየቁት ግንቦት 18 2014 የትራንስፖርትና ሎጂስቲክስ ሚኒስቴር 2014 ዓመት የመጀመሪያ 10 ወራት እቅድ አፈጻጸም በሚገመግምበት ወቅት ነው። የቴክኖሎጂ ኩባንያዎች ትርፍ እንዲያስመዘግቡ የሚጠየቁበትን ጊዜ እንዲራዘም ጠየቁ። ወደ ሰፊው ትንተናም፣ የቴክኖሎጂ ኩባንያዎች ስራ ከጀመሩበት ጊዜ አንስቶ ትርፍ እንዲያስመዘግቡ የሚጠየቁበትን ጊዜ እንዲራዘም ጠየቁ። የኢኖቬሽንና ቴክኖሎጂ ሚኒስቴር የግሉ ዘርፍ በቴክኖሎጂ ላይ ያለውን ሚና ማሳደግን የተመለከተ ከቴክኖሎጂ ኩባንያዎች ጋር ውይይት ያደረገ ሲሆን፣ በውይይቱ መድረኩ የተገኙ ተሳታፊዎች የቴክኖሎጂ ኩባንያዎች እንደ ሌላ የንግድ ዘርፍ መታየት እንደሌለባቸውም ገልጸዋል። ከዚህ ጋርም ተያይዞ የታክስ ማሻሻያ እንደሚያስፈልግና ድርጅቶች ራሳቸውን የሚያጎለብቱበት ጊዜ ሊሰጣቸው እንደሚገባም ገልጸዋል። ነጋዴዎችና ከ50 በላይ ከንቲባዎች የሚሳተፉበት የውይይት መድረክ ተዘጋጀም። ወደ ሰፊው ትንተና። ከተለያዩ ከተሞች ከ50 በላይ ከንቲባዎች፣ ነጋዴዎች የሚሳተፉበት የምክክር መድረክ በመጪው ረቡዕ ግንቦት 24 2014 ዓ.ም በሂልተን ሆቴል ሊካሄድ ነው። የኢትዮጵያ የንግድ የዘርፍ ማህበራት ምክር ቤት ተጠባባቂ ዋና ጸሐፊ አቶ ውቤ መንግስቱ ለሪፖርተር እንደተናገሩት ከዚህ ቀደም ከንቲባዎች የግል ዘርፍ የምክክር ኮንፈረንስ ተካሂዶ ያውቃል። በመጪው ረቡዕ የሚካሄደው መድረክ ለሁለተኛ ጊዜ የሚደረግ ነው ብለዋል። አቶ ውቤ እንዳስረዱት የኮንፈረንስ አጠቃላይ ዓላማ በመንግስትና በግሉ ዘርፍ መካከል ግንኙነት መፍጠር፣ የቢዝነስ ልማትን በየደረጃው የተሻለ ማድረግ ነው ብለዋል። እኔ በዚሁ ልሰናበታችሁ። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው like፣ share እንዳይረሳ።